ዊሊያም ኤሊን አንድሬ ገብርኤል ሳሊባ የተወለደበት ቀን አፕሪል 24 ቀን 2001፣ የትውልድ ቦታው ቦንዲ ፍራንስ። ሳሊባ በፓሪስ የሚገኘው በአካባቢ ወጣቶች ክለብ ቦንዲ ውስጥ ስራውን ጀመረም። ፕሮፌሽናል ስራውን ወደ ጀመረበት ወደ ታዋቂው ኤስ ሴንት ኢቴን አካዳሚ ከመዛወሩ በፊት ፕሮፌሽናል አስ ሴንት ኢቴን 2018 እስከ 19 ሳሊባ በሴንት ኤቲን ተስፋ ሰጪ ወጣት የመሃል ተከላካይ በመሆን ስሙን አስጠራም። ቤሊንጋ ያሳየው ብቃትን አርሰናል ጨምሮ የከፍተኛ ክለቦች ትኩረትን ስቧል። አርሰናል 2019 እስካሁን ሳሊባ በ2019 ክረምት ከአርሰናል ጋር በ27 ዩሮ ሚሊዮን የተፈራረመ ቢሆን እድገቱ ለማስቀጠል ለሴንት ኤቲን 2019 እስከ 20 የውድድር ዘመኑ ተመልሷል። የብድር ሀያትን በሴንት ኤቲን ከቆየ በኋላ ሳሊባ ቤንስ 2020 እስከ 21 እና ማርሴይ 2021 እስከ 22 የብድር ጊዜውን ነበረው። እነዚህ ብድሮች ለእድገቱ ወሳኝ ነበሩ። ቤሊንጋም ብዙ የተጫዋችነት ጊዜ እና ልምድ በማግኘቱ በአሰልጣኝ ሚኬል አርቴታ ስር ራሱን በአርሰናል የተከላካይ ክፍል ውስጥ ቁልፍ ተጫዋች አድርጎ በፍጥነት አቋቁሟል። ባሳየው ጠንካራ እንቅስቃሴ፣ ጥሩ አቋም መያዝና በኳስ ያለው መረጋጋት አድናቆትን አትርፎለታል። የአጨዋወት ዘይቤ ዊሊያም ሳሊባ በጠንካራ የመከላከያ አቅሙ፣ በምርጥ የአየር ላይ ድላዎች፣ ጥሩ የማለፍ ክልልና በግፊት መረጋጋቱ ይታወቃል። በመሃል ተከላካይነት የሚጫወተው ሲሆን ሁለቱም በአንድ ለአንድ ሁኔታ ሲከላከሉ እና ለቡድኑ ግንባታ አጨዋወት የበኩላቸው አስተዋጽኦ ለማድረግ ምቹ ናቸው። ዓለም አቀፍ ስራ ሳሊባ ፈረንሳይ በተለያዩ የወጣትነት ደረጃዎች በመወከል በ2022 የመጀመሪያ ጨዋታውን ለብሔራዊ ቡድን አድርጓል። የፈረንሳይ የወደፊት ተከላካይ መስመር ቁልፍ አካል ተደርጎ ተቆጥሯል። ስኬቶች የሊግ አንድ የዓመቱ ምርጥ ወጣት ተጫዋች በ2021 እና 22 የውድድር ዘመን በማርሴይ ቆይቷል። ፕሪሚየር ሊግ እና ሌሎች የክለብ ስኬቶች ሳሊባ በፕሪሚየር ሊጉ ለአርሰናል ዋንጫ ውድድር ትልቅ አስተዋጽኦ አድርጓል። የሰራሁላችሁ ቪዲዮ ከወደዳችሁ like፣ subscribe ማድረጋችሁን እንዳትረሱ። ስለ motivational speech እና ስለ የኳስ ተንከፍ ነገሮች እና ስለ ተለያዩ ቦታዎች እና ታሪካዊ የሆኑ ስፍራዎችን ታሪክ ለማወቅ የምትፈልጉ ከሆናችሁ ትክክለኛ የ YouTube channel ነው ያላችሁ እና subscribe፣ like፣ የደውል ምልክቷም ጠቅ አድርጋችሁ እንድታልፉ በአክብሮት ጠይቃለሁ። ሰላም። በቃ ቪዲዮ።